የአርሰናሉ ተጫዋች ቡካዮ ሳካ አዲስ ጉዳት አጋጥሞታል ወይ? በርካታ ሚዲያዎች ዛሬ ይህንን እያራገቡ ነው። ሚኬል አርቴታም በዚህ ጉዳይ ምላሽ ሰጥተዋል። ዛሬ ከኔ ጋር ቆይታ ስታደርጉ የእውነት ቡካዮ ሳካ ጉዳት አጋጥሞታል ወይ? ማርቲኔሊና ሳካ መቼ ወደ ሜዳ ይመለሳሉ? የሚለውን አሰልጣኙ የተናገሩትን መረጃ ወደ እናንተ አደርሳለሁ። ሊቨርፑል ተጫዋቹ ጉዳት አጋጥሞታል፣ አሰልጣኝ አርኔ ስሎት ተጸጽቻለሁ ሲሉ ተናግረዋል። ሌሎች የሳምንቱ ወሳኝ ስፖርታዊ መረጃዎችን ትሰማላችሁ። አብራችሁን ቆዩ። በኤቨርተን ነጥብ የጣለው ሊቨርፑል ወሳኝ ተጫዋቹ የሆነው ኮዲ ጋክፖ ጉዳት እንዳጋጠመው ተረጋግጧል። በኤቨርተኑ ጨዋታ ጋክፖ ተቀይሮ መውጣቱ የሚታወስ ሲሆን ታዲያ አሰልጣኝ አርኔ ስሎት ኮዲ ጋክፖ መጠነኛ ጉዳት እንዳጋጠመው አረጋግጠዋል። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ኮዲ ጋክፖ መጠነኛ ጉዳት እንዳጋጠመው አሰልጣኝ አርኔ ስሎት የተናገሩ ሲሆን በሳምንቱ አጋማሽ በተደረገው የመርሲሳይድ ደርቢ ተቀይሮ ሲወጣ አይታችኋል ሲሉ ተናግረዋል። ታዲያ ውድ አድማጭ ተመልካቾቼ፣ ይህንን ተከትሎ ኮዲ ጋክፖ ሊቨርፑል ከወልቭስ ጋር በሚያደርገው እሁድ 11 ሰዓት ላይ ተጠባቂ በሆነው የሊግ መርሃ ግብር መሳተፉ አጠራጣሪ መሆኑን አርኔ ስሎት አረጋግጠዋል። ታዲያ በሌላ በኩል የመስመር ተጫዋቹ አሌክሳንደር አርኖልድ ግን ለጨዋታው ዝግጁ መሆኑን አሰልጣኙ ጠቁመዋል። የሊጉ መሪ ሊቨርፑል ከኤቨርተን ጋር ነጥብ ከጣለ በኋላ በአንፊልድ ስቴዲየም ወደ ድል ለመመለስ 11 ሰዓት ላይ እሁድ ማለት ነው ከወልቭስ ጋር የሚጫወት ሲሆን ወልቭስ እንግዲህ እጅግ አስቸጋሪ ቡድን መሆኑ ይታወቃል። ታዲያ አሰልጣኝ አርኔ ስሎት ይህንን ጨዋታ በኤቨርተኑ ጨዋታ በተመለከቱት ቀይ ካርድ ምክንያት እንደማይመሩት የተረጋገጠ ሲሆን እሳቸውም ምክትላቸውም በሜዳ ላይ አንመለከታቸውም። ቀይ ካርዱ እስከ መች ድረስ እንደሚቆይ ያልተረጋገጠ ሲሆን አሰልጣኝ አርኔ ስሎት ግን ይህንን ጨዋታ አይመሩትም። የሊቨርፑሉ አሰልጣኝ አርኔ ስሎት አያይዘውም ውድ አድማጭ ተመልካቾቼ፣ ባደረግኩት ነገር እጅግ ተጸጽቻለሁ ሲሉ ተናግረዋል። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት የመርሲሳይድ ደርቢን ከመሩት ዳኛ ማይክል ኦሊቨር ጋር የነበራቸውን አለመግባባት በስሜት እንዳደረጉት ገልጸዋል። አሰልጣኙ ከጨዋታው መጠናቀቅ በኋላ ከዳኛው ጋር በሚጨባበጡበት ወቅት አለመግባባት ተፈጥሮ ቀይ ካርድ እንደተመዘዘባቸው ይታወሳል። ታዲያ ውድ አድማጭ ተመልካቾች፣ የአርኔ ስሎት እንደተናገሩት ከሆነም በስሜት ውስጥ ሆነው ማድረጋቸውን ሲያስረዱ ወደ ኋላ ተመልሼ በተለየ መልኩ ባደርገው እወድ ነበር ሲሉ ተናግረዋል። አሰልጣኙ አክለውም የቀይ ካርዱ ጉዳይ በሂደት ላይ ስለሆነ ተጨማሪ ነገሮችን መናገር አልፈልግም ሲሉ ኤፍኤው የሚያደርገውን ምርመራ እንደሚያከብሩ ገልጸዋል። ከተጫዋቾች ጋር ጸብ ውስጥ ስለገባው ከርቲስ ጆንስ ያነሱት አርኔ ስሎት ለቡድኑና ደጋፊው መከላከሉ ጥሩ ነው፣ ነገር ግን ያንን ማድረጊያ ሌላ መንገድ ነበረው ሲሉ ተናግረዋል። ታዲያ አሰልጣኝ አርኔ ስሎት ይቅርታ ተጸጽቻለሁ ባደረግኩት ነገር፣ ካሁን በኋላ እንደዚህ አይነት ነገሮችን ላለማድረግ እሞክራለሁ ያሉ ሲሆን ቀይ ካርዱ በይግባኝ ይታለፋል የሚባሉ ጭምጭምታዎች ቢኖሩም የእንግሊዝ ኤፍኤ ግን አሰልጣኙ የወልቭሱን ጨዋታ እንደማይመሩ የተናገረ ሲሆን እንደዚሁም ሌላ ቅጣትም ሊጠብቃቸው እንደሚችል ነው እየተገለጸ የሚገኘው። አርኔ ስሎት ኦሊቨርን ጨብጠው እንደጎተቱትና የማይገቡ ቃላትን እንደተናገሩት የተለያዩ የእንግሊዝ ሚዲያዎች እየዘገቡ ይገኛሉ። ቡካዮ ሳካ አዲስ ጉዳት አጋጥሞታል ሲሉ ትልልቅ የመገናኛ ብዙሃን እየዘገቡ ነው። ሳካ በማንቸስተር ዩናይትድ ጨዋታ ማለትም ከ3 ጨዋታ በኋላ ይመለሳል ተብሎ እየተጠበቀ የነበረ ሲሆን በርካታ የእንግሊዝ ሚዲያዎች ግን ሳካ አዲስ ጉዳት አጋጥሞታል፣ በዚህም ተጨማሪ 8 ሳምንታት ማለትም ተጨማሪ 2 ወር ከሜዳ ይርቃል ሲሉ ዘግበው ነበረ። ታዲያ አሰልጣኝ ሚኬል አርቴታ ከነገው የሌስተር ሲቲ ተጠባቂ የሊግ መርሃ ግብር በፊት ከጋዜጠኞች ጋር በነበራቸው ቆይታ ሀሳባቸውን ተጠይቀው ነበር። የእውነት ቡካዮ ሳካ ጉዳት አጋጥሞታል ወይ? ለ8 ሳምንታትስ ከሜዳ ይርቃል ወይ ተብሎ የተጠየቁት ስፔናዊው አሰልጣኝ ሚኬል ማርቲን አርቴታ ሚዲያዎች በሙሉ የሚያወሩት ውሸት ነው ሲሉ ተናግረዋል። ቡካዮ ሳካ ምንም አይነት ጉዳት አላጋጠመውም ያሉት ሚኬል አርቴታ እንደውም ቤን ዋይት ለነገው የሌስተር ጨዋታ ዝግጁ ነው ሲሉ አረጋግጠዋል። ሚዲያዎች የሚያወሩትን አያውቁም። ቡካዮ ሳካ ምንም የገጠመው ጉዳት የለም፣ ስለዚህ የሚሉትን አትመኑ ሲሉ የተናገሩት ሚኬል አርቴታ ቤን ዋይት ተመልሷል፣ ቡካዮ ሳካም በቅርቡ ይመለሳል ሲሉ አረጋግጠዋል። ካይ ሃቨርትዝ ምን ሆኖ ነው ጉዳት ያጋጠመው ተብለው የተጠየቁት ሚኬል አርቴታ ካይ ሃቨርትዝ ያጋጠመው ጉዳት ያልተጠበቀ ነበር ሲሉ የተናገሩ ሲሆን ኳስ አየር ላይ ሲመታለት ለማረጋጋት እግሩን ሲዘረጋ ጡንቻው አካባቢ ጉዳት እንደገጠመው ተናግረዋል። ታዲያ ሚኬል አርቴታ ደግሞ የኤቨርተን ተጫዋች እንደነበሩ የሚታወስ ሲሆን የኤቨርተንን ጨዋታ ተመልክተዋል የሚል አስቂኝ ጥያቄ ከጋዜጠኞች ቀርቦላቸው ነበር። ታዲያ ሚኬል አርቴታ ፈገግ ካሉ በኋላ ኤቨርተን የአቻነቷን ግብ ሲያስቆጥር አልተመለከትኩም ብለዋል። እውነት ለመናገር ጨዋታውን እያየው ነበረ። ከዛ ሊቨርፑሎች 2-1 መምራት ሲጀምሩ ኔትወርክ ተቋረጠብኝ፣ መጨረሻውን አላየሁትም። የአቻነቷን ግብ ሲያስቆጥሩ ባይ ኖሮ ደስ ይለኝ ነበር ሲሉ ሚኬል አርቴታ ተናግረዋል። የአርሰናሉ ዋና አሰልጣኝ አርቴታ አያይዘውም በቀጣይ የአጥቂ ክፍተቱን ለመሙላት ሁሉንም አማራጮች እንደሚመለከት ገልጸዋል። የአጥቂ ክፍሉን ለማጠናከር ያለ ክለብ የሚገኙ ተጫዋቾችን ይመለከታሉ ወይ ተብለው የተጠየቁት አርቴታ ሁሉንም ሁኔታዎች ተመልክቼ እወስናለሁ ብለዋል። ሚኬል አርቴታ እንደምታውቁት ያለ ክለብ የሚገኙ ተጫዋቾችን ማስፈረም እንደሚችሉ ይታወቃል። እንደ ዲያጎ ኮስታ፣ ቬላ የመሳሰሉ ወሳኝ ተጫዋቾች ያለ ክለብ የሚገኙ ሲሆን አርቴታ እነዚህን ተጫዋቾች እመለከታለሁ ብለዋል። ካይ ሃቨርትዝ ጉዳት ያጋጠመው የተመታ ኳስ ለማቆም እግሩን በሚዘረጋበት ወቅት መሆኑን የተናገሩ ሲሆን ይህ እጅግ አሳዛኝና ለቡድናችንም ኪሳራ የሆነ ጉዳት ነው ሲሉም ተናግረዋል። መድፈኞቹ ነገ ሌስተር ሲቲን ማሸነፍ የሚችሉ ከሆነ ሊቨርፑል ከወልቭስ ጋር ጨዋታውን እስኪያደርግ ድረስ የነጥብ ልዩነቱን ወደ 4 ዝቅ ያደርጋሉ። ታዲያ አሰልጣኝ ሚኬል አርቴታ ሊቨርፑል ላይ ጫና በማሳደር ዋንጫውን ማንሳት እንደሚፈልጉ የተናገሩ ሲሆን አሁን ሊቨርፑል ላይ ጫና የምናሳድርበት ጊዜ ነው ሲሉ ተናግረዋል። ሊቨርፑል በቀጣይ ከባባድ ጨዋታዎች እንደሚገጥሙት የሚታወቅ ሲሆን አርሰናል አሁን የሚጠበቅበትን እያንዳንዱን ጨዋታ የማሸነፍ ግዴታ ውስጥ ገብቷል። ምክንያቱም ሊቨርፑል ላይ ጫና ለማሳደር። ታዲያ ነገ የሌስተር ሲቲ ጨዋታ 9 ሰዓት ተኩል የሚደረግ ሲሆን ሌላ ተጠባቂ ጨዋታ ደግሞ ኒውካስትልና ማንቸስተር ሲቲ ነገ 12 ሰዓት ያደርጋሉ። እሁድ ደግሞ ተጠባቂ በሆነው ጨዋታ ሊቨርፑል ወልቨርሃምፕተንን በአንፊልድ 11 ሰዓት ላይ ሲያስተናግድ 1 ሰዓት ተኩል ላይ በውጤት ማጣት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ከቶትንሃም ጋር የሚያደርጉት ጨዋታም ይጠበቃል። የምንጊዜ ምርጡ ተጫዋች ሜሲ ነው ሲል ዲማሪያ ተናገረ። ሮናልዶ ሁልጊዜ ምርጥ ለመሆን ይጥራል ሲልም ጨምሮ ተናግሯል። አርጀንቲናዊው ተጫዋች አንሄል ዲማሪያ ክርስቲያኖ ሮናልዶ የምንጊዜ ምርጡ ተጫዋች ነኝ ሲል ተናግሯል። በቅርቡ ምን ታስባለህ ተብሎ ሲጠየቅ አላስገረመኝም፣ ምክንያቱም ሮናልዶ ሁልጊዜ ምርጥ ተጫዋች ለመሆን ይጥራል። በሪያል ማድሪድ ለ4 ዓመታት አብረን ተጫውተናል። ምርጥ ለመሆን ይሞክራል። ምርጡ እኔ ነኝ ማለቱ አላስገረመኝም ያለ ሲሆን ነገር ግን ሮናልዶ እንዳለመታደል ሆኖ የተወለደው በተሳሳተ ዘመን ነው። ምክንያቱም በአሁኑ ዘመን ሊዮኔል ሜሲ የተባለ የዓለም ምርጥ ተጫዋች አለ ሲል አወዛጋቢ አስተያየቱን ዲማሪያ ተናግሯል። ምክንያቱም በታሪክ ምርጡ ተጫዋች ተመርጦ አልቋል፣ እሱም ሊዮኔል ሜሲ ነው ያለው ዲማሪያ በ8ና በ5 ባላንዶር መካከል ልዩነት አለ። እንዲሁም አንዱ የዓለም ዋንጫን አሳክቷል፣ አንዱ ደግሞ አላሳካም። ስለዚህ ልዩነቱ እጅግ በጣም ሰፊ ነው። የዓለም ምርጡ ተጫዋች ሊዮኔል ሜሲ ነው ሲል ዲማሪያ አወዛጋቢ አስተያየቱን የሰጠ ሲሆን በርካቶች ታዲያ በዚህ ሀሳብ እንደማይስማሙ ተናግረዋል። ዓለማችን ላይ የሮናልዶና የሜሲ ጉዳይ አወዛጋቢነቱ የቀጠለ ሲሆን ክርስቲያኖ ሮናልዶ በቅርቡ የዓለም ምርጡ ተጫዋች እኔ ነኝ ማለቱ ይታወሳል። ታዲያ የዓለም ምርጡ ተጫዋች ማን ነው የሚለው አሁንም ሲያከራክር በዲማሪያ ሀሳብ የማይስማሙ በርካታ ሰዎችም አሉ። ውድ አድማጭ ተመልካቾቼ፣ ለእናንተ የምንጊዜም በታሪክ ምርጡ ተጫዋች ማን ነው? ከሊዮኔል አንድሬስ ሜሲና ከክርስቲያኖ ሮናልዶስ ማን የተሻለ ነው ብላችሁ ታስባላችሁ? ከነ ምክንያታችሁ በአስተያየት መስጫ ሳጥን ውስጥ ይህንን አስቀምጡልኝ። ውድ አድማጭ ተመልካቾቼ፣ የዕለቱን ወሳኝ ስፖርታዊ መረጃ ወደ እናንተ አደረስኩኝ። በየዕለቱ ወሳኝ ፈጣን ስፖርታዊ መረጃዎችን ለመስማት ትክክለኛ ቤት ነው ያላችሁት የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ከእንግሊዝ ፕሪምየር ሊግ ጋር የተገናኙ መረጃዎችን ከነገ ጀምሮ በሚኖሩ ጨዋታዎች ወደ እናንተ ማድረስ ይሆናል። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም።